እኔ የምላችሁ ማህበራዊ ሚዲያ ላይ ያለው ሰው በሙሉ ደስተኛ ሆኖ ነው የሚነሳው። ደስተኛ ይመስላል፣ ግን መሬት ላይ ሲወረድ ሰው ሁሉ እንደዛ ደስተኛ ነው?
ይነጫነጫል እንጂ አብዛኛው።
ባላቸው ነገር ደስተኛ መሆን ነው ማለት ባል መቀየር የምችው ነገር ከሌለ።
ይኸው አለች አይደል forever happy፣ መሬት ላይም ደስተኛ ነች፣ ቲክቶክ ላይም
በ social media ላይ ደስተኛ ነች።
እንዴ ማለት ምንም መቀየር የምትችው ነገር ከሆነ ለመቀየር መሞከር ነው።
አንቺ ደስተኛ ነሽ?
ማለት ነው ሲጀመር?
Yes፣ በጣም ደስተኛ ነኝ። ማለት ይሄ of course አዎ አሉ ሲቹዌሽኖች እንዲህ የሚመጡ የሚወርዱ ምናምን ምናምን፣ ግን ከዛ ውጭ ላሉት ነገሮች moody ልትሆኚ ትችያለሽ በሰዓቱ ምናምን። ከዛ ውጭ መቀየር ለማትችይው እኔ በተቻለኝ መጠን negative energy ወደ ውስጥ መክተት አልፈልግም። በቃ ማለት የምፈልገው ማድረግ የምችለውን አደርጋለሁ። ከዛ በኋላ መቀየር ባልችለው ነገር ከሆነ
እኔ ይገርማችኋል፣ በጣም ደስተኛ ነኝ። ከእንቅልፌ ስነሳ ፈጣሪን አመሰግናለሁ። የምወዳት ልጅ አለች፣ ባለቤት፣ እናትና አባቶች አሉ። ፈጣሪ የማመሰግንባቸው ሁሉ ምክንያቶች ሁሉ አሉ። እንደዛ በመሆኔ ጤነኛ ስለሆንኩኝ በጣም ደስ ይለኛል። ግን በብዛት ደስታን ሰዎች compare and contrast ስለሚያደርጉ ከነሱ በታች ወይም ከነሱ በላይ ያሉትን ሰዎች ስለሚያዩ ደስታ ያጣሉ ማለት ነው። So I am happy ባለኝ Yeah.
አንተም ደስተኛ ነህ። ቲጂ ቤዙ ጥያቄ ጠይቃለች።
ቤዝ።
ለመሆኑ ደስታ ምን ማለት ነው?
ደስታ ማለት ምን ማለት ነው? Like መጀመሪያ እሱን እስቲ እናወራውና ከዛ ላይ ደስተኛ ነኝ እውነትም አይደለሁም። በእርግጥ ሁሉም የራሱ መመዘኛ አለው። ለአንቺ ደስታ ምንድን ነው የሚመስለው?
አሁን እኔ ደስተኛ ነኝ ለማለት በቃ ባለኝ ነገር ረክቼ መኖር ከቲጂ ሀሳብ ጋር ተመሳሳይ ነው። እግዚአብሔር በዚህ ምድር ላይ ሲፈጥረኝ ለእኔ የሚያስፈልገውን ነገር ሁሉ ይሰጠኛል ብዬ አምናለሁ። ከዛ ውጭ ባለኝ ነገር ረክቼ ከኖርኩኝ ደስተኛ ነኝ ብዬ አምናለሁ። ደስተኛ ያለ መሆን እሱ እንዳነሳው ደግሞ ዋነኛው ምንጭ ራስን ከሌላው ጋር ማነጻጸር።
Yes። ማወዳደር ሲጀመር ማለት ያለሽንም ነገር ማየት እንዳትችይ ነው የሚያደርግሽ። መቀየር የምትቻቸውንም ነገሮች መቀየር እንዳትችይ ነው የሚያደርግሽ ምናምን ምናምን። እና በቃ እጅሽ ላይ ያለውን ነገር እያደረግሽ ከዛ በኋላ more ደግሞ ወደሚያስደስትሽ ነገር ለመቅረብ እየሞከርሽ ምናምን መኖር ነው እንጂ ጭራሽ ያወዳደርሽ ጊዜማ ከማን ጋር መተሽ ትሞያለሽ? ማለት በጣም ብዙ የተለያየ አይነት እንትን ያለበት ነው። ሲቀጥል እኔ የሚያወዳድር ሰው የሚፈልገው ነው የማያውቅ ሰው ነው ብዬ ነው የማስበው።
ደስታን ግን ከብዙ angle ሰዎች ያገናኙታል። ለምሳሌ አንዱ ከስኬት ጋር እና ሰው የሆነ ነገር የሆነ አሪፍ እዚህ ላይ ብደርስ እኮ እዚህ ጋር በቃ ቺን achieve ባረግ በጣም በቃ እንደኔ ደስተኛ ያለም አይመስለኝም ምናምን ብሎ ያወራል ማለት ነው።
ከስኬት
እንጂ አንተ ረበት ብሎ ላይ ደፋ ሙሉ ቃል ነው እባክህ እና ማለት ነው እኔ የሆነ ስራ ሰርቼ achieve ካረኩኝ ብዙዎቻችን በቃ በጣም ደስ ይለናል አይደለ? Process ኡ በጣም ሊከብደን ይችላል፣ መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል። ብቻ end of the day ግን የምንፈልገውን ነገር አግኝተን አሳክተን የዛን ሰዓት ደስታን ደግሞ achieve እናደርጋለን። በተለያዩ እኔ ይሄኛውን ለምሳሌ አንዱ ነው ለእኔ ደስታ ወይም ደግሞ ስኬት፣ ከስኬት ጋር አሁን ደስታና ስኬትን አያይዤ ብናገር በጣም ሁላችሁም የሆነ የሚያስደስታችሁ ነገር ይኖራል አይደለ? እኔ አሁን በጣም ከሚያስደስተኝ ነገር ለመጣሁበት purpose የሆነ ነገር ሰርቼ ያሰብኩትን ነገር ሰርቼ ስጨርስና በእርግጥ አያልቅም እስከሞት ድረስ እና የሆነ በጣም በጣም happy family የሆነ ደስተኛ ቤተሰብ መመስረት ራሱ ለእኔ ደስታ ነው ማለት ነው። I don't እናንተን ደስታ እንግዲህ እንዴት እንደሆነ አላውቅም።
እኔ አሁን የሚሰማኝ ደግሞ እኔ እንዴ አንተ አትደሰቱ አትደሰቱ እንዳውሩ እንጂ።
እኔማ ብቻ
ምን እያዳመጠ ነው ደፍቶብኝ።
ይሄም ያስደስታል።
Seasonal አሁን Seasonal ለምንድን ነው የምናደርጋቸው? Seasonal ነው የምናደርጋቸው ማለት ለምሳሌ achievement ኦች ይኖራሉ። ከእነሱ ጋር of course አዎ ደስታ associate ሊደረግ ይችላል። ምክንያቱም አንዳንዶቹ እድሜሽን ሙሉ ለፍተሽ የምታመጫቸው ናቸው፣ የምትለፍባቸው ናቸው ምናምን ምናምን። እንደ ሰውም ይለያያል። እንዲ አሁን እኛ እዚህ ጋር አውርተን define አድርገን ቁጭ የምናደርገው ነገርም አይደለም ደስታ። እና እዛ ውስጥ ከተነው በምናሳካውም በማናሳካውም ነገር ውስጥ ከተነው የምናየው ከሆነ ምናልባት ይሄ የማይቆም depression ወይም የማይቆም ደስታ ይሄ ወይ ደግሞ በቃ ከዛ ጋር የተገናኘ በተቻለ መጠን ግን move on ማድረግ፣ ነገሮችን accept እያደረግሽ ወደ ተሻለ ነገር ማታደርጊ ከሆነ ለእኔ የሆኑ situation ውስጥ የተደበቀ ደስታ ነው። Seasonal ባይሆን በቃ በተቻለሽ መጠን ያንን መፈለግ፣ negative ነገር ወደ ራስሽ ማስገባት ከጀመርሽ ይታይ ይህንን የለም የምንፈራው ነገር እኮ ይደርሳል ብዙ ጊዜ። እና አንዳንዴ እዛ ውስጥ አለመክተት ትንሽ ጥሩ
አዎ፣ የፈሩት ይደርሳል ይባላል ከነአባባሉ።
የጠሉት
ይመስለኛል።
አዎ እውነትሽን ነው።
አይ ነው።
ግን የምንኖርበት ማህበረሰብ አንድን ሰው ደስተኛ ነው ሲል የሚያገናኘው ከቅድም እንዳለችው ሰውየው ካሉት ነገሮች አንጻር ነው።
አዎ።
ለምሳሌ ምስራቅ ደስተኛ ነች ብሎ ሲያስቡ ምስራቅ ይሄ አላት፣ ይሄ አላት፣ ይሄ አላት፣ ይሄ አላት ነው። ግን በዋነኝነት ያሉኝ ነገሮች አይደሉም ደስተኛ ሊያረጉኝ የሚገባው። ቅድም አንስተሻል አንቺ፣ በኑሮ ውስጥ ስንሄድ የተለያዩ ውጣ ውረዶች ያጋጥሙናል። ያ መንገዱ ራሱ የምትሄጅበት ነገር ራሱ ደስተኛ ሊያደርግሽ ይገባል።
አዎ።
ያ ማለት ግን ያው ሀዘን አይገጥምሽም ማለት አይደለም፣ መውደቅ አይገጥምሽም ማለት አይደለም።
አዎ።
ትንፈራገጫለሽ። ግን በዛ ራሱ ከዛ ውስጥ ምንድን ነው የማገኘው መልካም ነገር ብለሽ የአስተሳሰብሽን መንገድ ማስተካከል መቻል አለብሽ እንጂ አብዛኛው ሰው ደስተኛ አይሆንም።
አዎ።
በተለይ በእኛ ማህበረሰብ
Even ደስታ ደግሞ ይለያያል እኮ አይደለ?
የሰው ልጆች ራሱ ደስታ
አንዴ በጣም በቃ ይሄ ነገር እኮ በጣም በቃ ባገኘው ደስተኛ ያደርገኛል ብለሽ ፈልገሽው ያገኘሽው ነገር የሆነ ሰዓት ላይ በቃ
ምንም ይሆናል።
ከንቱ ይሆንብሻል።
የሚደብርሽ ነገር፣ አዎ meaningless ይሆናል። እና ደስታ ራሱ የሆነ እንትን የለውም፣ ይቀያየራል።
ለዛ ነው እዛ ውስጥ አንክተተው የምልሽ።
ተቀያያሪ ነው።
ለምን unlimited አይደል?
አዎ ደስታ ባህሪ ነው መሆን ያለበት አይደል?
የሰው ልጅ ፍላጎት፣ አዎ የሰው ልጅ ፍላጎት የሚቆም ነገር አይደለም። ለምሳሌ አንድ ነገር ካገኘሽ ይቀጥላል ማለት next ስትይዡ ምንም ይሆናል። So ለሚቀጥለው progressive ነው። Grateful መሆን ጥሩ ነው፣ ግን ደግሞ progressive ነው መሆን ያለብሽ እና እዛ ውስጥ ከቶ መፈለግ ነው ይሄ satisfaction ማጣት ደስታውን የሚያርቀው ምናምን ምናምን። እና በተቻለ መጠን እንዳልሽው ነው፣ ቅድም ምን እንዳልኩት በቃ እዛ ውስጥ አለመግባት ነው የምለው።
ከኛ ውጭ ደግሞ ሌላ ዓለም ሀገራት ያሉ ነጮች ደግሞ compare ስለሚያደርጉና ከነሱ በላይ ያሉትን ሰዎች ስለሚያዩ በብዛት antidepressant መድኃኒት ይወስዳሉ። በጣም ጭንቀታም ናቸው በብዛት ማለት ነው።
Suicidal።
በብዛት ስለዚህ compare ማድረግ ራሱ እንደ አንድ ተጽዕኖ compare አለማድረግ። በብዛት አሁን ደስተኛ ሀገሮች አሉ። ለምሳሌ ከ1 እስከ 3 ያሉ ሀገሮች አሉ። ዴንማርክን በጣም ደስተኛ ሀገር ነች።
አዎ ዴንማርክ አንደኛ። ግን እነሱ ለምሳሌ happiness አለ እንደ
የሀገር ደስተኛ ደስ ሲል እንደ ሀገር ደስተኛ መሆን።
እንደ ሀገር
አገር። አዎ ልክ እንደዚህ የዓለም World Happiness Index የሚባል አለ እና የሰዎችን happiness measure ያደርጋሉ እና measure ያደረጉበት መንገድ ምንድን ነው?
አዎ።
ቅድም እሱ እንዳለው ስካንዲኔቪያን ሀገሮች የሚባሉት በጣም ደስተኛ ናቸው ተባለ። Why በሚባልበት ጊዜ ትምህርት በነፃ ነው፣ ጤና በነፃ ነው፣ even የቤት አገልግሎት በነፃ ነው። ለዛ ግን አዎ ቤትም ነፃ ነው።
ቤትም ነፃ ነው። ለዛ ነው ደስተኛ የሆንኩት።
ቤትም ነፃ ነው። ስለዚህ እነዚህ ሰዎች የሚሰሩት በጣም ከፍተኛ ታክስ ይከፍላሉ። ስለዚህ እንደ አገር ሲታይ በአገራት ደረጃ እነሱ ደስተኛ ናቸው ተባለ። ግን አንዲት ዴንማርካዊት አግኝቼ ነበር እና ምንም እንኳን በ index ኡ ደረጃ እኛ ደስተኛ ነን ብንባልም ግን የምር ደስታ ያለው አፍሪካ ውስጥ ነው አለችኝ። ለምን ስላት እነዚህ ሰዎች አፍሪካ ውስጥ የሚኖሩት ራሳቸውን compare የማያደርጉት በተለይ ከተማ ያልሆኑ
ለምን
አዎ።
ሰዎች ያላቸው ነገር እነሱ እንዳላቸው ብቻ ነው የሚያውቁት። ከእነሱ በላይ ያሉትን አያውቁም። ያገኙትን መኸር ይሰበስባሉ፣ ይደሰታሉ፣ ይጨፍራሉ፣ ይደሰታሉ። ማአት አይነት ጭፈራ አለ። ከዛ እግዚአብሔራቸውን አመስግነው በቃ ይተኛሉ። እና more ደስታ ያለው እዛ ነው አለችኝ።
ባለው ነገር ደስተኛ ናቸው።
ያው ግን ያው በዓለም አቀፍ ደረጃ የደስታ መስፈርት ተብለው ደስተኞች ናቸው የተባሉት እነሱ ናቸው።
አዎ።
እነዚህ ስካንዲኔቪያን ሀገሮች ከዴንማርክ ጀምሮ ማለት ነው።
Yeah።
ሙሌ ዝም ብለሃል።
ያው እኔ
እያጣጣመ ነው ደስታን
አሁንም ደስተኛ አይደለሁም እኔ።
ለአንተ ደስታ እንዴት ነው?
እኔ like
ደስታ እንዴት ነው?
ከጎንም።
ምንድን ነው የማስበው ማለት ነው፣ ህይወት ውስጥ በየቀኑ ደስታ አለ ብዬ አላስብም። በየቀኑ ምንድን ነው፣ የሆነ ቀን ደስ ይለናል፣ የሆነ ቀን ይከፋናል። አንዳንዴ even እኮ በምን ምክንያት ራሱ እንደከፋን ሳናውቀው ድብርት ውስጥ አንገባም።
አዎ
አዎ ምንም መጥፎ ነገር ሳያደርግ
Like ምንም ምክንያት ሳይኖረን ማለት ምንበላው አለ፣ ለቤት ኪራይ የምንከፍለው አለ፣ ቤተሰብ አለ ምናምን፣ ግን ደስተኛ መሆን ያቅተናል።
ግን ምክንያቱን ብትሰበስበው ታውቀዋለህ፣ ብታስበው ከመሬት ተነስቶ ማንም ሰው
ምን ይመስልሻል?
ቅድም
አይከፋም።
ምን ይመስልሻል ስልሽ አሁን እኮ እንደዛ ከሆነ ይቅርታ ቤዚ፣ ደስተኛ ያልሆኑ ሰዎች የራሳቸው ጥፋት ነው ማለት ነው እያላችሁ ነው ያላችሁት።
ተነስቶ አሁን ለምሳሌ ማለት ነው የ social media የተነሳ
እኔ እንደዛ ነው የምለው።
ምክንያት አላቸው ግን
It's a choice። ደስተኛ መሆን ምርጫ ነው። ደስተኛ አለመሆንም ምርጫ ነው። ስለዚህ ማለት ነው ወደዚህ ምድር ስትመጣ ቅድም እኮ አልኩ ይሄ suffering ኡ መጋጋጡ ምናምኑ የህይወት part ነው።
እሺ አሁን ነው ግን አሁን አማረሽ አታውቂም?
ዘመዶችን ታጣለህ፣ ሰው ይሞትብሃል። ለምሳሌ አውቃለሁ አውቃለሁ
ደስተኛ ሳትሆኚ አታውቂም? Sorry፣ ይቅርታ ይቅርታ፣ ብዙ ጊዜ እንደዚህ
ኧረ በለው ዛሬ
አውቃለሁ በጣም አውቃለሁ፣
ሳወራ እወራጫለሁ። አይዞሽ።
ተቆጣጠር
አማርራለሁ። ግን ወዲያው መለስ ስልና ማለት ነው መቼም ከእግዚአብሔር ጋር ልጣላ ማለት ይሄ ነገር ለምን ሆነ፣ ምን ሊያስተምረኝ ነው ያለፈው ብዬ ከዛ ነገር ጋር ለመታገል ሞክራለሁ። ስለዚህ ያ ደስተኛ መሆን አለመሆን የምርጫ ጉዳይ እንደሆነ ይገባኛል። በቃ እድሜ ልኬን okay እኔ ለዚህ ነገር እንትን አይደለም ብዬ ራሴን አላጠፋም።
እረፍት ነው የሚገባን።
ምክንያቱም አዎ ህይወት ራሱ የተሰጠኝ ስጦታ ነው ብዬ ስለማስብ ማለት ነው። በዚህ ስጦታ ውስጥ ግን በጣም መጋጋጥ፣ በጣም ውጣ ውረድ አለ፣ በጣም ሊከብድ የሚችሉ ነገሮች አሉ። ግን ምርጫ ነው ለእኔ ቅድም እንዳልከው በየቀኑ ምርጫ ነው።
ግን ምርጫው ላይ ራሱ የምንደርሰው እኔ የሚመስለኝ ማለት ነው በጣም በሚደብረው፣ በጣም በሚያስከፋን፣ በጣም ተስፋ በሚያስቆርጠን ሂደት ውስጥ አልፈን ነው። ገብቶሻል? አሁን አንዳንድ ቀኖች አሉ በቤት ውስጥ ተጨንቀሽ በጣም ብዙ ሌሊቶች እንቅልፍ አልባ ሆነሽ አሳልፈሽ ታልፊና ከተወሰኑ ቀናት በኋላ okay ይህ ነገር የሆነው በህይወቴ ውስጥ ለበጎ ነው።
አዎ በምክንያት ነው።
ሰዎች አንዳንዴ okay ይሄንን ሊያስተምረኝ ነው ፈጣሪ ፈልጎ ነው ይላሉ። አንዳንድ ሰዎች ደግሞ አይ የራሴ የአስተሳሰብ ችግር ነው ያንን ነገር የፈጠረብኝ ብለው ደግሞ የአስተሳሰብ ስዊች ያደርጋሉ አይደል?
ሁለቱም ግን positive ነው።
Mind
እኔ በጣም
ሁለቱም
setup ኣቸውን
ሰው
positive ነው።
ይቀይራሉ። ግን እኔ ሰዎች ለምሳሌ በአንዴ ደስተኛ ሰዎች አንፈጥርም። ገብሻላ? ደስተኛ እንሆን፣ ሰዎች ደስተኛ ሁኑ ምናምን፣ ይሄ አሁን አብዛኛው ሰው የሚያወሩን ወሬ ስላወራን ሁሉም ደስተኛ አይሆንም። አሁን ሆስፒታል ውስጥ ልጅ እያስታመመች ያለች እናት ገብሻላ?
ደስተኛ ሁኚ ብትላት አዎ፣ ቀልድ ነው ለእሷ።
ደስተኛ ልትሆን አትችልም። ሁኔታ ነው፣ በፈተና ውስጥ እያለፈች ነው። ደስታዋ even አስበሽዋል? ከመከራ በኋላ ያለ ደስታ አለ። ጤነኛ ልጆች ኖረውን everyday አናመሰግንማ።
እሱ እኮ ነው የሚጣፍጠው። አስተሳሰብ።
Okay፣ ጤና የሚባለው ነገር ምን አይነት value አለው፣ ምን ያህል worth ያደርጋል የሚለውን ነገር የምታየው ሆስፒታል ተቸግረሽ የልጆችን መከራ ካየሽ ወይም በራስሽ ላይ ከተማርሽ በኋላ ነው።
ለዛ አይደለ ጠዋት ተነስተህ
ስለዚህ በሂደት ውስጥ ሰዎች okay እያሉ እያመሰገኑ ይሄዳሉ። ስለዚህ አሁንም እኔ ህይወት ገባን አይ ምናምን ብለን የምንደመድመው አይደለም።
አዎ አይደለም እሱም።
There are days አሁንም ወደፊት የምናማርርባቸው ምን ቀን የተፈጠርኩት የምትይበት ሁኔታ ሊፈጠር ይችላል።
ግን አንድ ጥያቄ ልጠይቅህ።
ግን ደግሞ previous experience ማለት ምን ያደርጋል?
እሺ።
በቃ okay ያንን አልፌዋለሁ፣ በዚህ እድሜ ዩኒቨርሲቲ እያለሁ አልፌዋለሁ፣ ተማሪ እያለሁ አልፌዋለሁ፣ ሰራተኛ ሆኜ አልፈዋለሁ፣ ነገም በእርጅና ጊዜ አልፈዋለሁ። ከምትፈጥሪው እምነት ነው፣ በድግግሞሽ ነው አይደል? ብዙ ፈተናዎችን ባለፍሽ ቁጥር እምነት ውስጥሽ ይገባል።
አዎ ከዚህ ካልከው ጋር ተያይዞ አንድ ጥያቄ ልጠይቅህ። ካነሳው ነገር ጋር ተያይዞ ሰዎች የአስተሳሰባቸው ነጸብራቅ ናቸው ይባላል እና ደስተኛ መሆንም የአስተሳሰብ ነጸብራቅ ነው። ብዙ ጊዜ ልጅ እያለን ያሰብናቸውን ነገሮች እንሆናለን።
Law of attraction ይሄ
የአስተሳሰባችን ነጸብራቅ ነው የሚባለውን ነገር እንዴት ታየዋለህ?
እኔ ምንድነው በቃ ሂደት ነው። አስተሳሰብሽን ራሱ የምትፈጥሪው በህይወት መንገድሽ ውስጥ አይደለ? የምትሰሚው ነገር ይኖራል፣ የሚነገርሽ ነገር ይኖራል፣ የምታየው ነገር ይኖራል።
ታዘብ።
ሁለቱን ታዋህጃለሽ። አንዳንድ ሰዎች በስለው ነገሮችን እስኪያዩና ደግሞ በቃ ለነገሩ እንግዳ ሆነው የሚያዩት ነገር ይለያያል አይደል? ስለዚህ አንድን ሐይቅ ጥልቀቱን የሚያውቀው ሰው አለ፣ ሐይቁን ደግሞ እንዲህ ፊት ለፊት የሚያየው ሰው አለ። ጥልቀቱን የሚያውቀው ሰው እስከ የት ድረስ መሄድ እንዳለበት ያውቃል። አንዳንድ ሰው ግን በጣም ርቆ ይሄዳል። ለምን አያውቀውም? ምናልባት ከመስመጥ ሙከራ፣ ህይወትን ለማዳን ከመፍጨርጨር ሙከራ ውስጥ የሆነ ነገር ተምሮ ይወጣል አይደል? የሚያውቀው ግን የሚያውቀው ነው። ስለዚህ ሁለት ሰዎች አንድን ነገር በተለያየ መልኩ ሊያዩት ይችላሉ።
ግን ሁሉን ነገር
ግን
ደስታን በራሱ ማለት ነው።
አውቀኸዋል።
እኔ ጥያቄ ላንተ እንደ expert፣ አሁን እንደ expert ደስታን define እንደሚያደርግ ሰው ሳይሆን የምናወራው፣ ያው እንደ friend የምናወራው፣ so አይደለም።
ምን expert ነኝ አልኩ?
እኔ ጥያቄ አንተ like ምን ስትሆን ነው ደስተኛ ነኝ ብለህ የምታስበው? ከኔ ስለተነሳ ከአንተ የምጠይቀኝ
እኔ የቤት ኪራዬን ስከፍል ደስተኛ ነኝ።
አዎ፣
የሚያሳስበኝ
ከቤት ኪራይ ስወጣ እኔ ደግሞ
so stress release ስታደርግ
እድለኛ ነኝ። ጤነኛ መሆን እድለኛ እውነት እሰይ እናቴ
ደስተኛ ነኝ። የራሴን ቤት
የሚሱ አሁን ይሄ manifestation አሁን የሚሱ ጥያቄ
ያ ማለት ደስተኛ አይደላችሁ ማለት ነው።
No, no, no፣ አይደለም።
ለምን
ደስታ አይቆምም እኮ ያልኩሽ መጀመሪያ ለዛ ነው። ደስታ ሁሌም ተለዋዋጭ ነው፣ ገደብ የለውም።
ገደብ የለውም። ያ
ግን እኮ የተጠየቅኩት እኔ ነኝ።
እና ለዛ ሌላ ነገር አነሳ
እስኪ መልስ።
እኮ ምንድን ነው ለአንተ ምን ስታደርግ ነው ደስተኛ like ደስተኛ ነክ ወይም ሆነ ታውቃለህ አይደለ? So ምን life ላይ ምን happen ሲያደርግ ነው ደስተኛ የምትሆነው? I know እኛ define እያደረግነው አይደለም፣ በእኛም እዚህ የምናደርገውም ነገር አይደለም፣ እንደየሰው experience ነው።
ወይም በህይወቱ ደስተኛ የሆንክበት ቀን መቼ?
ለአንተ እንደ ራስ በራስ context አውራኝ ብዬ ነው።
እኔ ብዙ ጊዜ ደስታ በ specifically ማለት ነው ይሄ ነገር ደስተኛ ያደርገኛል ምናምን ብዬ የማወጣው ነገር የለኝም እውነቱን ለመናገር።
እንደ expert ሳይሆን እንደ ጓደኛ አንተ ደስተኛ የምትሆንበትን reason አስረዳን ነው እኛ ጥያቄያችን።
Expert ነኝ አላልኩም።
አላልክም አይደለም፣ ደስታ define ስታደርግልን ነው በ context።
ነገረኛ የሆንሽ ልጅ። አሁን ለምሳሌ አዲስ ስራ ያገኘህ ቀን አይደለ? ብዙ ጊዜ ባለፉ ነገሮቻችን እኮ ስልቹ እንሆናለን አይደል? የመጀመሪያውን ስራችንን ስናገኘው ለጓደኞቻችን ደውለን እዚህ እኮ ልገባ ነው ምናምን፣ ከዛ ከተወሰነ ጊዜ በኋላ ደግሞ እዛ ላይ እንሰላችና አዲስ ነገር እንመኛለን። ያን አዲስ ያገኘነውን ነገር ደግሞ ይዘነው ደስታችሁ 4 ቀን 5 ቀን ሳምንት ይቆያል አይቆይም አይደል?
አዎ፣
ይጠፋል፣ ይከስማል። ስለዚህ በነገሮች የምታገኛቸው ደስታዎች ቤት የሰራህ ቀን 4 ቀን 5 ቀን ነው የምትደሰተው። ከዛ በኋላ ሌላ ትግል ውስጥ ነው የምትገባው። መኪና የገዛህም ቀን 4 ቀን 5 ቀን ነው የምትደሰተው።
አይቆይም ብዙ
ግን እንደዛ አይደለማ።
እኔ እኮ ለዛ ነው የምልሽ።
ጊዜያዊ ነው ግን እንደዛ መሆን የለበትም ነው አይደለ?
አሁን በማግኘትና በማጣት ገብቷል።
ቅድም አንስቼ የነበረው
አሁን ለምሳሌ እሱ የቤት ኪራይ የከፈልኩ ቀን፣ የሆነ ነገር ለልጄ ያረኩ ቀን ምናምን
እሱ ከፍላጎት ጋር ብናነሳው አይሻልም? እሱን maybe አሁን ይሄ ከደስታ ትንሽ ይለያል ብዬ አስባለሁ። አሁን ስራ እንዳልከው
የኔን እኮ ነው እኔ ያወራሁት ቤዚ፣
የራሱን
አይ እኔም የራሴን ያወራሁት
የኔ በዚህ ምክንያት ነው ከዚህ ጋር እናያይዘው ሳይሆን እኔ እያልኩ ያለሁት የምናገኛቸው ነገሮች የሚሰጡን ደስታ persist የሚያደርጉት በጣም ለአጭር ጊዜ ነው፣ ባጭሩ ማለት ነው። ስለዚህ አንቺ ደስታሽን የምትመሰርችው እንዴት ነው? Everyday ሰዎች ይነሱና መስኮት ከፍተው አሁን ነጮቹ ማለት ነው like እኛ በቀላል ነው መስኮት ይከፍታሉ፣ ብርሃን ሲገባ ያሉ ፊት ለፊታቸውን ነገር ያደንቃሉ፣ እይታ ይወዳሉ። Everyday for free ያሉ ነገሮች ናቸው። እኛ እነዚህ ነገሮች ግን practice እናደርጋቸዋለን?
ቅድም እኮ ያልኩት ነገር ነው አይደለ?
አናረጋቸውም። ስለዚህ ምን መሰለሽ ከምታዩ ፀሐይዋ ከመውጣቷ ማታ ከመምሸቱ ከእንቅልፍሽ በመነሳትሽ ምናምን ውስጥ ያለ ነገር መቅረት አለ።
ባለህ ነገር ላይ ተመስርተህ ነው።
ገብሻላ?
ትናንትና እኮ አሁን ለምሳሌ ቀብረናቸው የመጣናቸው ሰዎች አሉ አይደል?
አዎ
ህይወት ፋይላቸው የተዘጋ ሰዎች አሉ። እንዳልኩሽ ሆስፒታል፣ እስር ቤት፣ በጣም ምስቅልቅሉ አሁን እዚህ ጋር ልናወራው የማንችለው ብዙ ምስቅልቅል ውስጥ የገባ ሰው ከዛ ቀን የሚወጣበትን ቀን በመመኘት ራሱ ደስታውን ያጣል።
ይናፍቃል።
እስከ መቼ ነው በሚል ተስፋ መቁረጥ ውስጥ ሊገባ ይችላል።
ወይም ደግሞ በህይወት በመኖሩ ደስተኛ መሆን ቢችልስ ሌላ አማራጭ
አዎ ግን finally ደስተኛ እንደዚህ እኔ ምናምን አለው በጣም ደስተኛ ሰዎች በብዙ መከራ ውስጥ ያለፉ ሰዎች ናቸው።
ብዙ challenge ኦችን
አዎ ለምሳሌ ብር ኖሮት everyday የሆነ ሀገር ይሄዳል፣ ይመጣል፣ ይገባል፣ ይወጣል አይደል?
ግን እኔ ደግሞ አንዳንዴ በሱ ደግሞ ማልስማማበት አለ።
ይሄ
ለምን ብትለኝ በጣም ደስተኛ የሆኑ ሰዎች ሁሌ መከራ ውስጥ ያለፉ ናቸው ብዬ አላስብም። ሁሌ ማለት ነው፣ ሊኖር ይችላል። ለምን መሰለ? አሁን ለምሳሌ የሆነ ቅድም ስለ law of attraction አንቺም አንስታችኋል። ጥያቄ ነው እንደውም የጠየቅሽው። ስትፈልጊው ያ ነገር ይሳካል፣ የሆነ የአፉን ፍሬ ያገኛል የምትይው ማለት ነው። እና የምትፈልጊውን ነገር ስትናገሪ ራሱ በቃ እንደዚህ ሆኜ ምናምን ስታማርሪ የሚመጣው vibe እና አዎ same energy ይመጣል።
same energy ነው።
እና ግን አይ ይሄ ለበጎ ነው ምናምን ስትይ ይሄ በጣም በጣም መጥፎ ሁኔታውን ሳታልፊው ወይም ሳትሻገሪው ያ ነገር ተስተካክሎ የምታገኝበት ቀን which is በቀላሉ ማለት ነው። ለዛ ነው ብዙ ጊዜ በተለያዩ በተለይ በመንፈሳዊ ነገሮች ብዙ ነገሮች ሊነሳ ይችላል። ስትነሱ ለህይወታችሁ ብቻ ስለተሰጣችሁ ህይወት ብቻ አመስግኑ የሚባለውም ለዛ ነው።
አዎ
ምክንያቱም አንተ ስትነሳ ሞቶ የምታገኘው ሰው ስለሚኖር ማለት ነው።
ወጥቶ መቅረት አለ ምናምን ብዙ ነገር
ወጥቶ መቅረትም አለ ምናምን ምናምን እና ሁሌ በ hardship ውስጥ የሄደ ሰው ብቻ አይደለም ደስተኛ ነው የሚለውን።
ልክ ነሽ ቤዚ። ግን ሰው የተሰራው አሁንም ብትይው ማለት ነው ገብሻለ ጠዋት ተነስቶ እንዲያመሰግን ያለውን ነገር notice እንዲያደርግ መከራ ወደ ህይወቱ መምጣት ነበረበት።
መከራ መኖር አለበት።
ገብሻላ በመንፈሳዊም እኮ ያለው ታሪክ ምንድን ነው? ሰዎች በጣም ደስ በሚል ዓለም ውስጥ ይኖሩ ነበር አይደል? የሁሉም ሰው አስተምሮ ተመሳሳይ ነው።
አዎ
ከዛ በኋላ ወጥተው ነው ያንን ነገር መናፈቅ የነበሩት። ስለዚህ ጭንቀት ይመጣል፣ ጨለማው ይመጣል እና የብርሃን ዋጋ ይገባናል ስንደነቃቀፍ ምናምን አይደል?
አዎ አዎ
ስለዚህ መሄዱ ይሄ እንትኑ ሊደብረን አይገባም።
በእጅ ያዙት ወርቅ
ግን አሁን አዎ አንዳንዴ ቤተሰብ፣ ማህበረሰብ፣ የሃይማኖት ምናምን ሰዎች ላይ ካልሰሩ ደግሞ ሰዎች በትንሽ ነገር ተስፋ ይቆርጣሉ አይደል?
process ኡ
ለምሳሌ ትምህርት ቤት ውጤት አልመጣልኝም፣ so መደገምና መፈተን የሚችል ሰዎች ነው። ግን ሰዎች ወደ ራስ ማጥፋት ምናምን ወደማይሆን ውሳኔ ይሄዳሉ። ለምን? አስቀድሞ ሰዎች መውደቅ የኛ የህይወት አካል መሆኑን አልነገሩንም።
አዎ
ቤተሰብም ለምሳሌ ያሸማቅቃል።
እውነት
አሁን መውደቅህ እዚህ ሰፈር ሊወራ ነው። የዩኒቨርሲቲ ተማሪዎች ላይ ገጥሟቸው አያውቅም?
ተስፋ
እኛ friend ኦቻችን
ያውቃል በደንብ።
አዎ
it's okay አልሆነላቸውም። Christmas ላይ ተባረሩ፣ ያው ተጫሩ ነው የሚባለው። ሲጫሩ okay ቤተሰብ ይነግራሉ።
አዎ
የማይነግሩትና የሚዋሹት ለምንድን ነው?
የዓለም መጨረሻ ስለሚመስላቸው።
ቤተሰብ ያለ መጨረሻ ይመስለዋል።
ጫና ነው፣ ጫና ያደርግበታል።
ገብቷችኋል? ልጆች ይጨነቃሉ። Even ሰሞኑን የሆነ ህፃን ልጅ ጠፍቶ ሲፈለግ ነበር።
አዎ አዎ እውነት ነው።
ምንድነው ትምህርት ቤት ወላጅ አምጣ ተብዬ
እናቴን
አይ
ገብቷችኋል?
ማስከፋት
ማየት
አዎ
አዎ።
አልፈልግም ያለው ልጅ
እውነት።
ስለዚህ የብስለታችን መጠን ነው።
ያ
40 ሆነሽ እንደ 8 ዓመት ህፃን ልጅ ልታስቢ ትችያለሽ።
ታስብ
እውነት ነው፣ እውነት ነው፣
ብስለት በእድሜ ውስጥ አይደለም የሚለካው። ስለዚህ በብስለትሽ ውስጥ በምትሄጁ በምትወጪ ውስጥ ነገር ነው ደስታሽን የምታየው።
ሰው ዙሪያውን ይመስላል አካባቢውን
ግን ቤዚ ቅድም ስላነሳሽው መከራ በቃ የመጣበት ሰው ወይም በጣም ብዙ ፈተናዎች ውስጥ የሚያልፍ ሰው ብዙ
እውነት ነው።
የደስታን value ያውቀዋል።
ጊዜ በጣም ብዙ ጊዜ strong የሆነ እምነት ነው የሚኖረው።
successful ነው።
ሌሎች ከባድ ፈተናዎች ቢመጡ እነዛን አልፏል እንደሚመጣ ያውቃል ምናምን።
እንደሚያልፈው ያውቃል።
ግን ዝም ብሎ በህይወቱ በቃ ተደስቶ የሚኖር ሰው ድንገት የሆነች መከራ ስትመጣበት shock ያደርጋል። ገባሻ?
እውነት ነው።
መቆጣጠር
አይችለውም።
ስለዚህ ቢያንስ አንድ ራስሽ ላይ የሚደርስ መከራ፣ ሌላ ደግሞ ሰዎች ላይ የሚደርሰው መከራ፣ ሰዎች ሲወጡ ሲገቡ መከራ ውስጥ ስታይ የሚያስተውልም አይን ካለ ራስሽ ጋርም ሳይደርስ ትማሪያለሽ።
እሱ ነው እኮ የምልህ። አሁን ግዴታ በራሴ
እከሌ እንዳለፈው
አዎ አዎ
መድረስ የለበትም ይሄ መከራው፣ ግዴታ በራሴ መድረስ የለበትም። እኔ አንተ እኮ አንዳንዴ ፈጣሪም የሆነ ሰውን እኮ የሆነ ነገር ቀጥቶትም ሊሆን ይችላል፣ ሊሆን ብቻ የሆነ ነገር አሳይቶት አንተ እንድትማርበት የሚያደርግ ነገር አለ።
አዎ
አንተ እዚህ ጋር በጤነኛ ሆነ ስትነሳ እዛ ጋር ታሞ ያለ ሰው ይኖራል እና ግዴታ ያ መከራ እኔ ጋር እስኪደርስ መጠበቅ የለብኝም እኔ ደስተኛ ለመሆን ማለት ነው።
ማየት።
የሆነ ሰው አካባቢው ነው የሚመስለው። አንቺ ለምሳሌ የተወለድሽበት ከተማ ያደግሽበት ቦታ ሊኖር ይችላል። አንቺ የማህበረሰብሽ ውጤት ነሽ አይደለ? So አስተሳሰብሽም የሚያመዝነው ያ ማህበረሰብ በቀረጸሽ በኩል ነው። ስለዚህ አንተ ስትነሳ ደግሞ እንዳልከው ሁሉም ቤተሰብ ይሄ አሁን ለምሳሌ ቢጫር ወይ እንደዚህ ቢሆን ምናምን ወይኔ ምናምን ብሎ ሰው እንደዚህ የሚያሸማቅቅም እንዳለ ሁላ የሌለም አለ። አይዞ ይሄ እኮ normal ነው በቃ እንደዚህ አለ እንደዚህ ነው ትማራለህ ምናምን ብሎ ደግሞ ልጁንም encourage የሚያደርግ ቤተሰብም አለ በዛው ልክ
የሚያልፍ ነገር ነው ምናምን ብሎ
ኧረ ምን አባቱ ይሄ እኮ በነገራችን ላይ ትምህርት ቤት ሳይደርስ በፊት አለ።
ማለት ነው።
ሰዎች እየሄዱ ህፃናት ይወድቃሉ አይደል?
ጎበዝ መተው አይደል ይሄን መሬት ምናምን እየተባለ የሚያድግ ልጅና አንዳንድ ቤተሰብ ደግሞ ልጆች ሲወድቁ አብሮ በእንስፍስፍነት እየደነገጠ ምናምን ልጆች ውስጥ መውደቅ በህይወት ውስጥ ያለ ነገር እንደሆነ ገብሻል። ህፃንነት፣ ዳዴነት ምናምን ቀስ ብሎ ማደግ እንዳለ ሁሉ በህይወት ውስጥ ትወድቂያለሽ፣ ትነሻለሽ፣ ከስራ ትባረሪያለሽ፣ ስራ ታገኛለሽ ምናምን ሂደት ነው።
በሰውም ትማራለህ።
ስለዚህ አዎ ስራ ማጣትን ማለት ነው ውይ ስራ አጥቶ ምናምን አለ አይደል? ይሄ የማስተዛዘን ምናምን አይነት ነገሮች
እሱ ብቻ ሳይሆን ትምህርት ቤት መውደቅን አሁን ካነሳ አይቀር ተማሪዎች ሁል ጊዜ አንደኛ የሚወጣው ልጅ ብቻ አለ praise የሚያደርጉት፣ wow ልጅ አንደኛ ወጣ፣ አንደኛ ወጣ፣ ከዛ ሁሉንም ሰው አንደኛ ወጣ አይደል የሚባለው። ግን ለምንድን ነው 50 ተማሪ ባለበት ክፍል ውስጥ ይወድቃሉ፣ ይነሳሉ፣ 50ውን value እንዳላቸው የትምህርት system ራሱ ማስተማር አለበት ብዬ ነው የማስበው። ምክንያቱም ምንድን ነው የሚለው 50ኛ የወጣው ልጅ እኔ worthless ነኝ ብሎ ነው የሚያስበው። እና የሆነ ጊዜ ላይ እንዲያውም አንድ ልጅ ምናለኝ፣ በቃ እኔ እኮ 48ኛ ከ50 ልጅ ወጥቶ ነው፣ በቃ እኔ እኮ አረባም፣ ወደፊት ምንድን ነው የምሆነው? ሁልጊዜ እንደዚህ ነው የምሆነው፣ ይሄ ትምህርት አይገባኝም፣ ስለዚህ ምንድነው ተስፋ የለኝም። እንደዛ አይደለም። ቅድም እንዳልከው መውደቅ የእንትን ለምሳሌ ስምንተኛ ክፍል ላይ ልጅ ቢወድቅ እኮ maybe 12ኛ ክፍል ላይ እኮ straight A ሊያመጣ ይችላል፣ አይታወቅም። ስለዚህ ያንን ልጅ okay ይሄ
Plus ደግሞ የልጆቹን ምን መሰለሽ፣ እኔ አሁን እኔ የዚህ victim ነኝ። እኔ አሁን ቁጥር ነክ ነገር አልወድም። Maths በጣም ብዙ ሰው ቢለፋብኝ እዚህ ብዙም አልለየም፣ ግን
አዎ ለዛ ነው ስንደምር የምትሳሳተው ነገር።
እውነት ነው በቃ ሂሳብ ላይ ምናምን እና ቁጥር
አለ።
ሂሳብ በጣም
ላይ ጥሩ አይደለሁም። በተቃራኒው ደግሞ የሚነበቡ ነገሮች ላይ መጽሐፍ ምናምን ያለው ነገር ላይ ጥሩ ነገር አለኝ።
አዎ
ያ ነገር በልጅነቴ notice የሚያደርገው ቤተሰብ፣ አስተማሪ ምናምን ቢኖር ብታገዝ okay የዛ ልጅ አቅም maths ና ፊዚክስ ላይ ነው more of አይደል?
ቢኖር ኖሮ።
ንጽጽራችን detailed ይሆናል፣ ሞራል የሚሰብር አይሆንም። እንትን አለው።
ግን ደግሞ እኔ አሁን እሺ እድገት ከስር እንዲሰራ ነው እንደዛ አይደለ? So አሁን አድገንም እንደዚህ ትልቅ ተሆኖም አባት እናት ምናምን ደረጃ ላይ ተደርሶም suicide ኦች በጣም በዝተዋል። የራስ ማጥፋት በዝተዋል፣ stress በዝተዋል ምናምን ምናምን። እና ሰው more of happiness grateful መሆን ጥሩ ነው። ቅድም እንዳልኩት ነው። እኔ ማለት ላለሽ ነገር ዩቲዩብ ላይ የሚጽፍ ሰውዬ ታውቃላችሁ?
አመስጋኝ መሆን።
በጣም ይሄ በጣም የታየ ዩቲዩብ ላይ ይገባና አንተ ጠዋት ተነስተህ ፊትህን ስትታጠብ ኩላሊቱን የሚያሳጥብ አለ የሚል አለ።
አዎ አይቼዋለሁ።
Which is በቃ በጣም ትልቅ lesson። እኛ ሁላችንም ያለንን ነገር አናይም ሁሌ። ለምሳሌ ቤቱ በቃ ማድረግ የምትችያቸውን ነገሮች ስታደርጊ ያንን እየፈለገ ማድረግ የማይችል ሰው እንዳለ፣ ግን እንደ ሰው ደግሞ እንደሱ ከባድ ናቸው። Plus ኃላፊነቶች ሲጨመሩ ምናምን፣ አሁን እንደ ወላጅ ደግሞ እናውራ አሁን ወይም ደግሞ እንደ ትልቅ ሰው ቤተሰብ ላለው ሰው ምናምን ምናምን አስቢው ከአንቺ ያልፋል ደስተኛነትሽ የሚመጣበትን። አሁን ቅድም እንዳልሽው አሁን ይሄ እንትኑ አለ፣ ለምሳሌ ምንድነው manifestation ምናምን፣ እኔ idea ውም አይገባኝም፣ ግን ምን understand አደርጋለሁ commonly ለእኔ የሚሰማኝ አሁን ልጅ blessing ነው ምናምን የሚሉ ሰዎች አሉ አይደለ? Blessing ኡ actual ልጁ ከማህፀን መውጣቱ ወይም መወለዱ አይደለም። እንደ ቤተሰብ እንደ ኃላፊነት እንደተጨመረበት ሰው dedication ሽ ይጨምራል። የምታያቸው ነገሮች opportunity ማየትሽ ምናምን ምናምን ስለሚጨምር ለምትፈልጊው ነገር የምትንደረደሪበት፣ የምትሮጪበት፣ የምትሄጂበት እንትን ይጨምራል። So ወደ ደስታም ስንመጣ manifest የምናደርገው ያልተፈጠረ imaginary ምናምን ዓለም ሳይሆን ምንፈልገውን ስናቅ ወደ እሱ የሚያስኬዱ ነገሮችን
መንገዶች
አሉ።
እንትንሽን መጨመር ነው፣ dedication ሽን መጨመር ምናምን
እንሄዳለን።
አዎ ምናልባት ተረድቼሽ ከሆነ these days በጣም የሚወሩ ነገሮች አሉ።
ምናምን
Law of attraction ምናምን። ለምሳሌ 1 ሚሊዮን ብር ብትፈልጊ የሆነ እንትን ቦርድ አዘጋጅና 1 ሚሊዮን ብር ፈልጋለሁ ካልሽ ልክ ያልሽው ነገር ይሆናል።
ብዙ አዎ ማለት ይሄ እንትን ያስቀኛል ማለት understand
አንድ ትልቁ ነገር ደግሞ ምን መሰለሽ፣
ነገሮች ላይ sense ይሰጣል። አሁን ቤትሽ እንደዛ አይነት ነገር አሁን ለዛ ነው ብዙ ጊዜ ቤታችሁ የሆነ positive energy በሚያመጡ ጥቅሶች ሙሉት ወይም ጻፉት ምናምን የሚባለው። የሆነ ገና ከእንቅልፍ ስትነቂ ፊት ለፊትሽ በቃ ዛሬ እችላለሁ እንግዲህ ኃይሌ ነው በይቻላል በደንብ በዛ motto የሚታወቀው ይቻላል እችላለሁ ምናምን ነገር ብትይ ነው።
ግን እኔ የሚመስለኝ አሁን አንቺ የምትያቸውንም
አይ practical ምናምን ነገር ሳይሆን እችላለሁ ብለሽ አንቺ ከተነሳሽ ወደ ማድረግ በምትፈልጊው ነገር
energy ሆንሻል፣ energy ነው የሚሆነው።
ለማሳካት ወይም ለመሄድ ወደኋላ የሚወስድሽ ነገር የለም።
Action ያው በቃ መግባት አለብሽ
አዎ በቃ ወደ ፕላን ነው፣
ኃይል ይሆንሻል
ወደዛ ነው።
ፕላን አረግሽ፣ ከዛ ወደ action ነው
አዎ ወደዛ አዎ እሱን አምናለሁ።
ያመንሽው ነገር ለ action።
ይኸው አንቺ የሚያልሻቸው ምን መሰለሽ የዩቲዩብ